በየደረጃው የሚገኙ ምክር ቤቶች አባላት የመረጣቸውን ሕዝብ ቀርበው በማወያየት ከሕዝብ ለሚነሱ ጥያቄዎች ምላሽ ለማሰጠት መስራታቸው ከኃላፊነታቸው መካከል ተጠቃሽ ነው። በስድስተኛው ሀገር አቀፍ ምርጫ በአዲስ አበባ ከተማ ተወዳድረው በየደረጃው በሚገኙ ምክር ቤቶች የተወከሉ የሕዝብ እንደራሴዎችም ከመረጣቸው ሕዝብ ጋር ትስስር ፈጥረው ስራዎችን የሚከታተሉበት አሰራር በአዲስ አበባ ከተማ ምክር ቤት ተጀምሮ ወደ ስራ ገብቷል። የንፋስ ስልክ ላፍቶ ክፍለ ከተማን ሕዝብ ወክለው በምክር ቤቶች መቀመጫ ያገኙ እንደራሴዎችም ይህንኑ የህዝብ ተወካዮችና የመራጩን ህዝብ ትስስር ምክክር አካሂደዋል። በምክክር መድረኩ ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የምክር ቤት አባላት ቃል በገቡት መሰረት ከመራጩ ህዝብ ጋር ቀርበው በመመካከር የልማትና የመልካም አስተዳደር ችግሮችን ለመፍታት ይሰራሉ ብለዋል።
እኛም በምርጫ ወቅት ህዝባችንን ስንቀሰቅስ ምረጡን፣ እናገለግላችኋለን፣ እናንተን ማገልገል ለእኛ ክብር ነው። በተለይም ደግሞ የመረጠንን ህዝብ ዝቅ ብሎ ማገልገል ከክብር ሁሉ የላቀ ክብር ነውና ከመረጣችሁን ቃላችንን ጠብቀን እናገለግላችኋለን ብለን ቅስቀሳ ስናደርግ ነበረ። ይህንን ቃላችንን ምንጊዜም ቢሆን አናጥፈውም። በተግባር ቃላችንን ምን ያህል እንዳከበርን 1 2 3 4 እያልን እየቆጠርን እያሳየን በማንችለውና በከበደን ጉዳይ ላይ ደግሞ ለህዝባችን እየነገርን እየተመካከርን እንዴት በጋራ እንደምንችለው በጋራ ተስማምተንበት እያቀድን እየተገበርን የምንሄድ ይሆናል።
የተጀመሩ የልማት ፕሮጀክቶችን በፍጥነት አጠናቆ ለህዝብ ተጠቃሚነት የሚውሉ አዳዲስ ፕሮጀክቶችን ወደ ስራ ማስገባት፣ የኑሮ ውድነትን የመሳሰሉ የህብረተሰቡን ችግሮች ለመፍታት መስራትም ዋነኛ ትኩረቶች እንደሚሆኑ ነው ከንቲባ አዳነች አቤቤ የተናገሩት።
የጀመርናቸው ፕሮጀክቶች በተለይም በምርጫ ቅስቀሳ ወቅት የጀመርናቸው ፕሮጀክቶች የት ደርሰዋል? የትኞቹ ተጠናቀቁ? በተያዘላቸውስ እቅድ እየተሰሩ ነው ወይ? ጥራታቸውስ ምን ይመስላል? ህዝቡ ሲያውቃቸዋል ወይ? ከህዝቡ የምንፈልገውን ድጋፍ ልክ በምርጫ ወቅት እንደሰጠን ዛሬም እየሰጠን ነው ወይ የሚለውን ክትትል ስናደርግ ነበረ። የተመረቁ ፕሮጀክቶች አሉ፣ ሌሎችም እየተሰሩ ያሉ ፕሮጀክቶች አሉ። አዳዲሶችንም አስጀምረናል። ይሄ በቀጣይነት የሚሄድ ይሆናል። ዛሬ ደግሞ ህዝባችን ጋር ዋናና አንገብጋቢ ጥያቄ የሆነው የኑሮ ውድነት መቀረፍ መቻል አለበት። የእሁድ ገበያ፣ ሌሎችም ህዝባችን ጋር በድጎማ እያደረስናቸው ያለነው የተለያዩ ግብአቶች ህዝባችን ጋር በትክክል እየደረሱ ህይወት መታደግ፣ ዛሬ ያለውን ጫና ማቃለል ተገቢ ስለሆነ ይህንንም በማድረግ በኩል በተለይ ስርጭቱ ላይ እናንተም አግዛችሁን ቅድሚያ ሊሰጣቸው የሚገባ ማህበረሰብ ክፍል ቅድሚያ እየሰጠን ይህንን አስቸጋሪ ጊዜ በጋራ ማለፍ ይገባል።
ብልጽግና ፓርቲ በጉባኤው ያሳለፋቸውን ውሳኔዎች ተግባራዊ ማድረግ በሚቻልበት ሁኔታ የከተማ አስተዳደሩ ህዝቡን በማወያየትና በማሳተፍ መድረክ ይፈጥራል ያሉት ከንቲባ አዳነች አቤቤ ብልጽግና የሚለውን እሳቤ በተግባር የህዝብን ኑሮ በመለወጥ ተግባራዊ እናደርጋለን ብለዋል።
ብልጽግና ፓርቲ የተወያያቸውና የወሰናቸውን ነገር ህዝብ ጋር ማድረስ አለበት። ይሄ በሚዲያ ብቻ መሆን የለበትም። ቁጭ ብለን በመወያየት የእናንተንም ሀሳብ ጭምር በመስማት እነኝህን ውሳኔዎች ለህዝብ ምን ያህል ጠቃሚ እንደሆኑና እንዴት እንደምንተገብራቸው መግባባት ያስፈልጋል። ለዛ መድረክ አለን። ከእናንተም በምናገኘው ግብአትና አስተያየት ራሳችን እያስተካከልን እያረምን በተሻለ ሁኔታ በበለጠ ሁኔታ እያገለገልን ብልጽግናችንን በፓርቲ ስምነት ሳይሆን በተጨባጭነት ህዝባችንን በመቀየር ኑሮውን በመለወጥ ሀገር በመለወጥ የምናረጋግጥ ይሆናል።
የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልቃድር በበኩላቸው ምክር ቤቱ ህግ እንደማውጣትና አስፈጻሚ አካላትን እንደመከታተል ሁሉ ከመራጩ ህዝብ ጋር የሚደረጉ ምክክሮችን በቁልፍ ተግባርነት ለመፈጸም መመሪያ አውጥቶ እየሰራ መሆኑን ተናግረዋል።
ይህ ተራ ኃላፊነት አይደለም። ከህዝብ ጋር ቀርበን የማወያየት ኃላፊነት፣ ጥያቄውን የማዳመጥ ኃላፊነት፣ ለጥያቄ ምላሽ የማሰጠት ኃላፊነት ብቻ ሳይሆን እኛም የመፍትሄ ሀሳብ በማቅረብ የመፍትሄ አካል ሆነን ህዝቡ ጋር በጎን እነሱ ጋር በጋራ ሆነን የምንሰራበት አደረጃጀት ስለሆነ ይህንን ትኩረት በመስጠት ይህን ስራ ወደ ስራ ለማስገባት ከሁሉም ተመራጭ የሚጠበቅ ይሆናል ብዬ አስባለሁ።
የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ነጻነት ዳባ ማህበረሰቡ የሚያነሳቸውን ችግሮች ለመፍታት በጋራ ተሳስሮ መስራት አስፈላጊ በመሆኑ የምክክር መድረኩ መዘጋጀቱን ይናገራሉ።
ማህበረሰብ ውስጥ አሁንም ደግሞ መፈታት የሚገባቸው በተለያየ ጊዜ ማህበረሰባችን የሚያነሳቸውን ተግባራት ወይንም ዋና ዋና የመልካም አስተዳደር ችግሮች፣ ዋና ዋና የልማት የማህበራዊ ችግሮችን በጋራ ለመስራት በጋራ መቀናጀት፣ በጋራ መተሳሰር አስፈላጊ ስለሆነ ይሄ መድረክ ተዘጋጅቷል።
የንፋስ ስልክ ላፍቶ ክፍለ ከተማ የህዝብ ተመራጮች በክፍለ ከተማው ለሚገኙ አቅመ ደካሞችም ማዕድ አጋርተዋል።